ሰላም ውድ የሳሚ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁላችሁም በያላችሁበት ሁሌም እንደምለው ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በወሳኝ መረጃ ተመልሻለሁ። ከዛ በፊት ግን ሁላችሁም ለዚህ ቻናል ለምታደርጉት አስተዋጽኦ እጅጉን በጣም አመሰግናለሁ። አሁንም ይህን ቪዲዮ like እያደረጋችሁ ብዙዎቹ ጋር ተደራሽ እንዲሆን አድርጉ። በጣም አመሰግናለሁ። በዛሬው ቪዲዮ እንግዲህ በኢሚግሬሽንና ዜግነት አገልግሎት ከሚሰጣቸው አገልግሎቶች መካከል አዲስ ፓስፖርት እድሳት እንዲሁም ደግሞ urgent or ደግሞ የአስቸኳይ ፓስፖርትን በተመለከተ የሚያስፈልጉ ወሳኝ መረጃዎች ምንድን ናቸው? ምን ምን document ኦች ያስፈልጓቸዋል? እንዲሁስ ከዛ ባለፈ ደግሞ ክፍያው ምን ያህል ነው የሚለውን ነገር በዝርዝር ይዤላችሁ መጥቻለሁ። ምክንያቱም ይሄንን ቪዲዮ ይዤ የመጣሁበት ምክንያት ብዙዎቻችሁ በ comment section ብዙ ጥያቄዎችን ጠይቃችሁኛል። ከነዛ መካከል መራርጬ በብዛት የተጠየቁ ጥያቄዎችን ለመመለስ ነው ዛሬ የተመለስኩት። አብራችሁን ቆዩ። እንግዲህ የምንጀምረው ከአዲስ ፓስፖርት ይሆናል ማለት ነው። አዲስ ፓስፖርት apply የምታደርጉ ሰዎች ሊኖራችሁ የሚገባ መረጃ አለ። ያ መረጃ ምንድን ነው? ይዛችሁት የምትገኙት document ይኖራል። ከዛ document በተጨማሪ ደግሞ ምን ያህል ክፍያ ነው የሚለውን ነገር የምነግራችሁና እንደምትመለከቱት "New passport applicants must fulfill the following requirements" ይላል። እዚህ ጋር ማሟላት ያለባችሁን ነገር ነው የሚያሳየው። የመጀመሪያው prepare all the required documents for this service። የመጀመሪያው ምንድነው? Valid ቀበሌ identity card and authenticated birth certificate ይላል። ይሄ በቀላሉና በግልጽ የተቀመጠ ነው። የሚያስፈልጋችሁ የቀበሌ መታወቂያ፣ ከዛ በተጨማሪ ደግሞ የልደት ሰርቲፊኬት ያስፈልጋል ማለት ነው። ከዚህ በተጨማሪ ብዙዎቻችሁ በ comment section የጠየቃችሁኝ ነገር አለ። የ national ID ለዚህ ፓስፖርት ለማውጣት መጠቀም እንችላለን ወይ የሚል ጥያቄ አለ። ምንም የተጠቀሰና የተገለጸ ነገር የለም። ስለዚህ መጠቀም የምንችለው የቀበሌ መታወቂያ ብቻ ይሆናል ማለት ነው። የክፍያ መጠኑ ደግሞ እንደምትመለከቱት ሁለት አይነት የፓስፖርት አይነት ነው ያለው። አንደኛው 64 ገጽ ያለው 64 page passport አለ። እሱ አሁን ብዙ ጊዜ የተሰጠ አይደለም፣ ለነጋዴዎች፣ ብዙ ጊዜ ለሚመላለሱ ሰዎች የሚሰጥ ፓስፖርት ነው። እሱን ለማውጣት 4000 ብር ነው የሚለው። ብዙዎቻችን የምንጠቀመው ግን 32 page passport ወይ ደግሞ 32 ገጽ ያለው ፓስፖርት ነው። እሱን ለማውጣት 2000 የኢትዮጵያ ብር ብቻ ያስፈልገናል ማለት ነው። ስለዚህ እነዚህን ነገሮች እርግጠኛ ሆናችሁ ኦንላይን መሙላት ትችላላችሁ ማለት ነው። በሁለተኛ ደረጃ ዛሬ ይዤላችሁ የመጣሁት expired passport or ደግሞ ቀኑ ላለፈበት or ደግሞ expire ላደረገ ፓስፖርት የሚያስፈልጉን document ኦች or ምን ምን ነገሮችን ማሟላት መቻል አለብን የሚለው ነው። እዚህ ጋር እንደምትመለከቱት expired passport applicants must fulfill the following requirements። አንደኛው ምንድነው? Copy of the expired passport information page ነው። ስለዚህ already ፓስፖርት ካላችሁ እና ከ10 ዓመት በታች የሆነ ፎቶግራፍ ካላችሁ፣ ፓስፖርታችሁ ከ10 ዓመት በላይ የተጠቀማችሁበት ካልሆነ የሚያስፈልጋችሁ የፓስፖርታችሁ expire ያደረገው ወይ ደግሞ አገልግሎት ጊዜው ያለፈበት ፓስፖርት page ኡ copy ብቻ ነው የሚያስፈልጋችሁ ማለት ነው። እሱን ፎቶ አንስታችሁ or scan አድርጋችሁ ቀጥታ upload ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ነገር ግን ፓስፖርታችሁ ከ10 ዓመት በላይ ያገለገለ እና ፎቶውም እንደዛ ያገለገለ ከሆነ በስልክ ደውለው ያሳውቋችኋል። ሄዳችሁ ሌላ ፎቶ የምትነሱና ያን ፎቶ የሚጠቀሙበት ይሆናል ማለት ነው። ዋጋውን በተመለከተ እዚህ ጋር እንደምትመለከቱት ቅድም እንደነገርኳችሁ 64 page ከሆነ 4000 ብር ነው። 32 page ከሆነ ግን 2000 ብር ነው። ስለዚህ ለእድሳትም አዲስ ፓስፖርትም ለማውጣት የምንከፍለው or ደግሞ charge የሚያደርጉን 2000 ብር ብቻ ይሆናል ማለት ነው። በሶስተኛ ደረጃ ለዛሬ ይዤላችሁ የመጣሁት መረጃ I mean, sorry, urgent ደግሞ አስቸኳይ ፓስፖርትን በተመለከተ ብዙዎቻችሁ ጠይቃችሁ ነበረ። አስቸኳይ ፓስፖርትን በተመለከተ እዚህ ጋር እንደምትመለከቱት የመጨረሻው urgent service ይላል። ደግሞ አስቸኳይ ፓስፖርት የምትፈልጉ ሰዎች ምን ምን ነገሮችን ማሟላት አለባችሁ የሚለውን ነገር የምነግራችሁ ይሆናል። እንደምትመለከቱት በዝርዝር ከዚህ በፊት ካየናቸው በተለየ ሰፋ ያሉ ነገሮች ተዘርዝረዋል። ምን ምን ናቸው? በዝርዝር የምንመለከታቸው ይሆናል ማለት ነው። በመጀመሪያ ደረጃ "If you're applying for urgent service, you must have" ይላል። ሊኖራችሁ የሚገቡ ነገሮች ምንድን ናቸው? Valid residence or ቀበሌ ID or national ID ይላል። እንደምትመለከቱት እዚህ ጋር national ID included ሆኗል ማለት ነው። National ID apply ስታደርጉ መጠቀም ትችላላችሁ ማለት ነው። እዚህ ጋር በግልጽ ተቀምጧል። ስለዚህ አስቸኳይ ፓስፖርት የምትፈልጉ ሰዎች ሊኖራችሁ የሚገባው የቀበሌ ID or ደግሞ national ID or ደግሞ ሌላ valid residence የሆነ ማስረጃ ያስፈልጋችኋል ማለት ነው። Mostly የቀበሌ ID ነው የምንጠቀመው። በሁለተኛ ደረጃ authenticated birth certificate or age below 50 years። እንግዲህ ከ50 ዓመት በታች ለሆናችሁ ሰዎች የልደት ሰርቲፊኬት ትጠየቃላችሁ ማለት ነው። የልደት ሰርቲፊኬታችሁን ከዚህ በፊት እንደነገርኳችሁ አዲስ ፓስፖርት ስታወጡ ትጠቀሙበታላችሁ። አስቸኳይ ፓስፖርት apply ስናደርግም የሚያስፈልገን ይሆናል ማለት ነው። በሶስተኛ ደረጃ when additional supporting documents needed as necessary ይላል። እዚህ ጋር እንግዲህ እንደምታውቁት urgent service ወይም ደግሞ አስቸኳይ የፓስፖርት አገልግሎት ለማግኘት ተጨማሪ document ኦች ያስፈልጉናል። እነዛ document ኦች እናንተ ወደ ውጭ or ደግሞ አስቸኳይ የፈለጋችሁበትን ምክንያት የሚገልጹ document ኦች ናቸው። ከትምህርት ቤቶች ሊሆን ይችላል። Scholar ከሆነ እነዛ scholar የሰጧችሁ ትምህርት ቤቶች፣ ዩኒቨርሲቲዎች ሊሆን ይችላሉ፣ ኮሌጆች የድጋፍ ደብዳቤ ሊጽፉላችሁ ይገባል ማለት ነው። ያን ደብዳቤ መያዝ ካልቻላችሁ urgent service ኡ ማግኘት አትችሉም ማለት ነው። በተጨማሪ ደግሞ ለስራም ጉዳይ ከሆነ ለጉዳይ የሚልካችሁ የመስሪያ ቤቱ የድጋፍ ደብዳቤ ሊሰጣችሁ ወይ ደግሞ ሊጽፍላችሁ ያስፈልጋል ማለት ነው። እነዚህን ነገሮች ማሟላት መቻል አለባችሁ። አራተኛ እንግዲህ ልጆች ወደ ውጭ መሄድ ሊኖርባቸው ይችላል። ስለዚህ እናንተ እንደ ወላጅ ለልጆቻችሁ አስቸኳይ የምትፈልጉ ከሆነ እዚህ ጋር እንደምትመለከቱት fathers or mothers or sisters or brothers or uncles or aunts of valid residence ID, organizational work ID or driver license or educational documents or business license in his or her family name or taxpayer ID ይላል። እንግዲህ እዚህ ጋር parents ብሎ የገለጻቸው ምንድን ናቸው? ወላጆች የሚላቸው parents አባት ሊሆን ይችላል፣ እናት ልትሆን ትችላለች፣ እህት፣ ወንድም፣ አጎት እንዲሁም አክስት። እነዚህ ሰዎች የነዛ ሰዎች ተጠሪ ሆነው የነሱን የአባትን፣ የእናትን፣ የእህትን፣ የወንድምን፣ የአጎትን ወይም የእህትን or የአክስትን ID፣ residence ID፣ ቅድም እንዳልነው የቀበሌ ID፣ እንዲሁም ደግሞ የስራ ቦታ ID ሊሆን ይችላል፣ የስራ ቦታ መታወቂያ ሊሆን ይችላል፣ or ደግሞ የመንጃ ፍቃድ ሊሆን ይችላል፣ or ደግሞ educational documents or የትምህርት ማስረጃ document ኦች ካሏችሁ እነሱን ይዛችሁ መሄድ መገኘት ትችላላችሁ። ከዛ በተጨማሪ የ business license ወይም ደግሞ የንግድ ፍቃድ license፣ tax payer የሆነው ሰው or ደግሞ tax የሚከፍለው ሰው የ business license ይኖረዋል or ደግሞ የንግድ ፍቃድ ይኖረዋል። እሱንም ይዞ በመገኘት የአስቸኳይ አገልግሎትን ማግኘት የሚችል ይሆናል ማለት ነው። ከዚህ በፊትም እንደተናገርኩት የአስቸኳይ service or ደግሞ አስቸኳይ የፓስፖርት አገልግሎት የሚሰጠው በኦንላይን አይደለም። ሌሎቹ በኦንላይን የሚያልቁ ነገሮች ናቸው። ይሄኛው ግን በአካል ኢሚግሬሽን ቢሮ በመሄድ የሚሰጥ አገልግሎት ነው ማለት ነው። ስለዚህ በኦንላይን የሚደረግ ምንም አይነት transaction፣ ምንም አይነት የኦንላይን አሞላል system የለም። በአካል ተገኝታችሁ እነዚህን የድጋፍ ደብዳቤዎች ይዛችሁ በመገኘት በር ላይ ቀጥታ የምትስተናገዱ ይሆናል። ክፍያው እዚህ ጋር እንደምትመለከቱት በሁለት አይነት system ነው የሚሰጠው። አንደኛው በ2 ቀን የሚያልቅ አለ። ሌላኛው ደግሞ በ5 ቀን የሚያልቅ የአስቸኳይ service or አገልግሎት አለ ማለት ነው። በ2 ቀን የሚያልቀው፣ በ2 ቀን እንዲያልቅላችሁ የምትፈልጉ ሰዎች ቻርጅ የምትደረጉት 6500 ብር ሲሆን በ5 ቀን እንዲያልቅላችሁ የምትፈልጉ ሰዎች ደግሞ የምትከፍሉት ክፍያ 5000 ብር ይሆናል ማለት ነው። እንደነገርኳችሁ በውጪ ምንም አይነት የአስቸኳይ አገልግሎት አይሰጥም። አስቸኳይ የፓስፖርት አገልግሎት አይሰጥም። Only ይህን service ማግኘት የምትችሉት እዛው ዋናው የኢሚግሬሽን ቢሮ በመሄድ ብቻ ይሆናል ማለት ነው። የድጋፍ ደብዳቤ መያዛችሁን አትርሱ። የዛሬው ቪዲዮ ይህን ይመስላል። ከዚህ በፊት እንደምታደርጉት like፣ share አድርጉት። እንዲሁም ደግሞ ጥያቄዎች ካሏችሁ በ comment section ጥያቄዎቻችሁን መጻፍ ትችላላችሁ። ሰላም።